እንዴት ያለ ችሎት! እንዴት ያለ ፍርድ! ራሳቸው ከሳሽ፣ ራሳቸው ምስክር። እንዴት ያለ ፍርድ ነው! ሀገር ያመሰ ነፍስ የገደለ ሰው በነፃ ተለቆ፣ አንዳች ያላጠፋው አንዳች ስህተት ያልተገኘበት ሰው በመስቀል ሲሰቀል፣ አረ እንዴት ያለ ችሎት! እንዴት ያለ ፍርድ ነው! ሀገር ያመሰ ወንበዴ በነፃ ተለቆ፣ እንዴት ያለ ችሎት! አረ እንዴት ያለ ፍርድ ነው! እንዴት ያለ ችሎት ነው!
ንጉሥ ሆይ፣ ንጉሥ ሆይ፣
አቤት ውዴ!
ምንድን ነው የምሰማው?
ምን ሰማሽ ውዴ?
ያ እንዲሰቀል የተናገርኩበት ሰው እኮ ተነስቷል መሰለኝ።
ምን? እንዴት?
እንግዲህ ሆኗል። በዛ ሰው ላይ አንዳች ነገር እንዳታረግበት መልእክተኛ አስልኬብሃል ነበር።
አዎ ውዴ፣ መልእክትሽ ደርሶኛል። እኔም እኮ አንዳች ነገር እንዳደርግበት ምንም ጥፋት ስላላገኘሁበት በነፃ ልለቀው አስቤ ነበር። ካህናቶቹ ሲወተውቱ የሕዝቡን ጩኸት ብታዩ፣ ድንገት ከገሊላ ሲሉ ለሄሮድስ ላኩለት እሱ እንዲፈርድበት። ዳሩ ግን ሄሮድስን መልሶ ላከው።
ይገርማል። በዛ ጻድቅ ሞት አንተና ሄሮድስ ግን ተታረቃችሁ አይደል?
አይገርምሽም ውዴ? አይገርምሽም? እኔ ራሱ ግርም ብሎኝ እንዲቹ ሳልተኛ ነው የነጋው። ምንኛ ጻድቅ ሰው ነበር።
ነበር ነበር። ንጉሥ ሆይ ይህ ሰው ጻድቅ ነው። ንጉሥ ሆይ መቼስ በነውና በነበር በኩል ያለውን ልዩነት ለአንተ ማስረዳት አልችል ይሆናል። ግን ኢየሱስ ክርስቶስ ተሰቅሎ በሦስተኛው ቀን እነሳለሁ እንዳለ ተነስቷል።
ይህ እንዴት ይሆናል?
አይሆንም፣ አይቻልም ሲባል የነበረውን በሙሉ ሲሆንና ሲችል አደል እንዴ የኖረው? ደግሞስ የእግዚአብሔር ልጅ አደል እንዴ? ሲሰቀል ጨለማ ሲጨልም ፀሐይ ሲደበቅ አላየህም?
መቃብሩን እየጠበቁት አልነበር እንዴ? ይህ እንዴት ይሆናል? ኧረ እንዴት ይሆናል? ሰው ከተሰቀለ በኋላ ተነሳ ነው የምትይ? እንዴት ይሆናል ይሄ?
ንጉሥ ሆይ፣ አንድ ሰው በደጅ ቆሟል። ላስገባው ፈቃደ ከሆነ።
አስገባው። ተነስቷል። እንዴት ይሆናል? ኧረ እንዴት ይሆናል?
ንጉሥ ጲላጦስ ሺህ ዓመት ንገስ።
እሺ በርባን፣ ደግሞ ምን ቀረ? ምን ፈልገህ መጣ?
ንጉሥ ሆይ፣ ምሕረት አድርገህ ፈተህ በአደባባይ ስለለቀከኝ ላመሰግንህ መጣሁ።
አይ በርባን፣ ለአንተማ የሞት ድግስ ነበር የተደገሰልህ። ሞትህን ይህ ጻድቅ ሰው ሞተልህ እንጂ ማመስገን ካለብህም እሱን አመስግን፣ ሞትህን የሞተልህ።
እንዴት ንጉሥ ሆይ፣ እንዴት? አንተ አይደለህም እንዴ ፈተህ በአደባባይ ሂድ ብለህ የለቀከኝ?
በርባን፣ እንዳንተ ስራማ ቢሆን እንደነዛ ሁለት ወንበዴ ጓደኞች የስቅላት ጽዋ ነበር የሚጠብቀው።
በዛ ግቡ፣ በዛ በጀርባ በኩል ግቡ፣
ግን ያ ጻድቅ ሰው ጽዋህን ጠጣውና አዳነህ እንጂ።
በዛ በኩል ግቡ፣ በዛ በኩል the other side, the other side።
አዎ ሞትህን በሕይወት የለወጠው እሱ ነው።
ሶስተኛው መግቢያ ይሄ ዋናው front ነው።
ለአንተ ነው የሞተው።
The other side እኮ በዛኛው በኩል ነው። The other side opposite
አረ ንጉሥ ሆይ ይህ ሰው እኮ ተነስቷል እየተባለ ነው።
ምንድን ነው የምትይኝ? ጠባቂዎቹን ጥሩልኝ። ምን አይነት ነገር ነው? እንዴት መቃብር እያስጠበቅን አልነበር እንዴ? እንዴት ሊሆን ይችላል? እንዴት ተነስቷል ነው ምን አይ ኧረ እንዴት እናንተ የምሰማው ነገር እውነት ነው? ይህ ጻድቅ ሰው ተነስቷልን?
አዎ ንጉሥ ሆይ።
ተነስቷል?
ንጉሥ ሆይ፣ ከካህናት አለቆች መካከል አንዱ በደጅ ቆመዋል። ላስገባው?
ጥራው፣ አስገባልኝ።
ንጉሥ ሺህ ዓመት ንገስ።
ምንድን ነው የምንሰማው ነገር?
ምኑን ንጉሥ ሆይ ምኑን?
እናንተ እንዲሰቀል የፈረዳችሁበት ይህ ጻድቅ ሰው ተነስቷል መባሉ።
ንጉሥ ሆይ ውሸት ነው፣ አልተነሳም። የእሱ ዘመዶች በሌሊት መጥተው ሰርቀውት ነው እንጂ ውሸት ነው፣ አልተነሳም።
ምን መቃብሩን እያስጠበቃችሁት አልነበረም እንዴ?
አዎ ንጉሥ ሆይ እያስጠበቅነው ነበር።
ግን ምን
ግን እነዚህ እንቅልፋም ወታደሮች ተኝተው በሌሊት በቃ አሰረቁት እኮ፣ አሰረቃችሁት አይደል?
አዎ።
አዎ ተኝተው አሰርቀውታል። እንቅልፋሞች አሰርቀውታል።
እንቅልፍ
ንጉሥ ሆይ አልተኛንም፣ ተሰርቋል በልብሎ ነው እንጂ ተነስቷል።
እንዴ!
ንጉሥ ሆይ እንደዚህ አይደለም ነገሩ። ንጉሥ ሆይ ህዝቡ ምን ይለናል? አሁን ተነሳ ብንል ይህ ህዝብ በድንጋይ ነው የሚወግረን። ንጉሥ ሆይ ድራሻችንን ነው የሚያጠፋን። አይኑ እንኳን በጣም ነው የሚያስፈራው። ንጉሥ ሆይ ደግሞ በከተማ ኃይለኛ ብጥብጥና ረብሻ ነው የሚነሳው። ህዝቡ ሰልፍ ነው የሚወጣብን። ስለዚህ ምን አጨቃጨቀን? ተሰርቆ ነው ንጉሥ ሆይ ዝም ነው፣ አልተነሳም።
ተው ተው፣ ውጣልኝ!
በቃ። እሺ ንጉሥ ሆይ እሺ።
ምን አይነት ኧረ ተነስቷል!
ንጉሥ ሆይ ያው እንደሚታወቀው በከተማው ለህዝቡ በሙሉ ተሰርቋል ብለን ስለሆነ ያስወራ ነው። ያው
ተው ውጣልኝ አልኩህ እኮ።
እሺ እሺ ንጉሥ ሆይ እሺ እሺ እሺ።
ኧረ ንጉሥ ጲላጦስ ሆይ እውነቱ ገብቶኛል። ሄጄ ሞቴን የሞተልኝም ብከተል ይሻላል። ከሞት ሊያዳነኝ ለዘላለም ሕይወት መዳኛ ሊሆነኝ እውነት፣ ሕይወት፣ መንገድ እኔ ነኝ ስላለኝ እኔን ወንበዴውን ያልናቀ እንደ ዓይኑ ብሌን የተጠነቀቀ በወህኒ ተጥዬ እኔን ያወቀ።
በርባን እውነት ተናገርክ፣ እውነት ወጣሳ ካፍህ፣ እውነት ብለሃል። እሱን መከተል ሞትህን በሕይወት ስለለወጠልህ ይህ እውነተኛ መሲህ።
ሰምቼ ነበረ፣ ሰምቼ ነበረ እውር ሲያበራ ጎባጣን ሲያቃና። ሰምቼ ነበረ፣ ሰምቼ ነበረ፣ ሰምቼ ነበረ እውር ሲያበራ ጎባጣን ሲያቃና፣ መድኃኒት ሲሆነው ህመሙ ለጸና፣ በነቢያቶች አፍ የተነገረለት መጽሐፍ ስለሱ የሚተርክለት ይሄ ሆኖ ነው ለካ የእውነቶች እውነት። መስቀል አሸክመው እንዲያ ሲያንገላቱት፣ ተሰቃይቶ እንዲሞት አንስተው ሲሰቅሉት።
አዎ፣ በቦታው ነበርኩኝ እኔ መቶ አለቃ ሲያጣጥር ያየሁት ነፍሱ ስታበቃ። እኔን የገረመኝ፣ አዎ እኔን የገረመኝ እጅጉን በጣሙን ጨክነን አንስተን ስንሰቅለው እያየን ኤሎሄ ኤሎሄ ከማለቱ በፊት ስለኛ ሊማልድ ሆኖ በአባቱ ፊት እንዲህ ሲል ሰማሁት። አዎን እንዲህ ሲል ሰማሁት፣ የሚያደርጉትን አያውቁምና ይቅር በላቸው። ንጉሥ ሆይ በእርግጥ ይሄ ሰው ጻድቅ ሰው ነበር።
አዎ ተከሶ ሲቀርብ በካህናት አለቃ ማንም ሰው ሳይኖረው የሚሆን ጠበቃ አንዳች ሳይናገር አንዳች ሳይተነፍስ ግራ ቀኙን ሳያይ እንዲሆኑለት ዋስ እርቃኑን ተሰቅሎ ተሰቃይቶ፣ ኧረ እርቃኑን ተሰቅሎ ነፍሱ ሲቃ ይዘው ገለነዋል ብለን ቀብረን ስናበቃ እሱ ግን ጀመረ በሞቱ ማስታረቅ በምድር ከሄሮድስ በሰማይ ከአባቱ ጋር ስለኛ ሊማልድ ሊሆነን ጠበቃ የአዳም ስራት ጭንቁ እንዲበቃ ምን አይነት ፍቅር፣ እንዴት ያለ እውነት! ኧረ ይሄስ ይለያል፣ ይለያል ከሁሉ። የገፉትን መውደድ፣ ለጠሉት የሚሞት፣ እንዴት ያለ እውነት! ከሁሉ ከሁሉ እነሳለሁ ብሎ እንደተናገረ ተነሳ በኃይሉ መቃብር ፈንቅሎ። አዎ ይቅር ይበለን።
አዎ ይቅር ይበለን።